ጤና ይስጥልን፣ እንደምሰነበታችሁ የተወደዳችሁ ተመልካቾች። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር ወደ እናንተ የሚያደርሰው ሳምንታዊ የማህደረ ወሎ መሰናዷችን ተጀምሯል። የዛሬው ማህደረ ወሎ መሰናዷችን በአራተኛው የኢትዮጵያ የማሰልጠኛ ማዕከላት አትሌቲክስ ሻምፒዮና በአሰላ ከተማ መካሄዱ ይታወሳል። የተንታ አትሌቲክስ ማዕከል በሻምፒዮናው ከፍተኛ የሆነ ውጤት አስመዝግቧል። የተንታ አትሌቲክስ ማዕከላት አትሌቶችን የወሎ ዩኒቨርሲቲ ከውጤቱ መመዝገብ በኋላ የአቀባበል መርሃ ግብር አካሂዷል። እሱን የተመለከተ መሰናዶ የዛሬ ማህደረ ወሎ መሰናዷችን ትኩረት ነው። አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት በተሳተፉበትና በአሰላ በተካሄደው የማሰልጠኛ ማዕከላት ውድድር ላይ ተሳታፊ የነበረው በወሎ ዩኒቨርሲቲ የተንታ አትሌቲክስ ማዕከል አትሌቶች 13 ወርቅ፣ 6 ብርና 8 የነሐስ ሜዳሊያዎችን በማግኘት ውድድሩን በበላይነት አጠናቀዋል። ማዕከሉን እያስተዳደረ ያለው ወሎ ዩኒቨርሲቲም በማዕከላት ውድድር ላይ ተሳታፊ ለነበሩና ውጤት ላስመዘገቡ አትሌቶች አቀባበል አድርጎላቸዋል። ዩኒቨርሲቲው የማሰልጠኛ ማዕከሉን ውጤታማነት ለማስቀጠልም 39 ሚሊዮን ብር መድቦ የተለያዩ ስራዎችን እያከናወነ ይገኛል። ትኩረት ሰጥቶ ከሚሰራባቸው የምርምርና ማህበረሰብ አገልግሎት ተግባራት መካከል ስፖርት አንዱ ስለመሆኑም በአትሌቶች አቀባበል ወቅት ተጠቁሟል።
ወሎ ዩኒቨርሲቲ የአትሌቲክስ ማዕከሉን የተረከበው በ2008 ነው። ከ2008 በኋላ በሶስትዮሽ የተንታ ወረዳ፣ የደቡብ ወሎ እና የኛ የወሎ ዩኒቨርሲቲ በመሆን እስከ 2011 ድረስ አብረው ይሰሩ ነበር። ከዛ በኋላ ግን ወሎ ዩኒቨርሲቲ ራሱን ችሎ ወደ 39 ሚሊዮን ብር ለ5 ዓመት ፕሮጀክት መድቦ እየሰራ ይገኛል እና እስከ ዛሬም ለአትሌቲክሶቹ ሰብስቦ ማለት ነው በማዕከሉ ውስጥ አንድ ላይ በማድረግ የተሻለ አሰልጣኝ፣ የተሻለ ማዕከል፣ የተሻለ ማበረታቻ እየሰጠ እየሰራ ይገኛል። በዚህም ነው ከአምና ጀምሮ በ international በጣም አሸናፊ እየሆን ዋንጫ ይዘን እየመጣን ያለ ነው ማለት ነው። ዩኒቨርሲቲው የተንታን አትሌቲክስ ማዕከል ወደፊት መጥቆ ከሚወጣባቸው ወይም center excellence የተሻለ መጥቆ የሚወጣባቸውን ስራዎች ከሚሰራባቸው አንዱ የተንታ አትሌቲክስ ማዕከል ነው። ስለዚህ እነዚህ ደግሞ ውጤታማ ሲሆኑ በተለይ ደግሞ በሁሉም በወንዶችም በሴቶችም በጥቅሉም ደግሞ እንደዚሁ ሶስት ዋንጫ ነው ይዘው የመጡት፣ 13 ወርቅ፣ 6 ብር፣ 8 ነሐስ እና 33 ዲፕሎማ ነው ይዘው የመጡት። ስለዚህ ለዚህ ለኛ በጣም ትልቅ ነገርና ወደፊት ደግሞ በተሻለ ሁኔታ እንድንሰራ የሚያበረታታ ነው ለነሱም ለኛም ማለት ነው።
ዩኒቨርሲቲያችን ከተቋቋመባቸው ተልእኮዎች አንደኛ የሆነው የማህበረሰብ አገልግሎት ነው ከሶስቱ ውስጥ እና በማህበረሰብ አገልግሎት በተለያዩ ዘርፎች ላይ እየሰራ ይገኛል ማለት ነው። ከነዚህም ከምንሰራባቸው አንዱ የስፖርት ወይም በተፈጥሮ ሳይንስ ኮሌጅ ስር የሚገኘው የስፖርት አካዳሚ ነው። በሱ ስር የተለያዩ ስፖርቶች ላይ በዩኒቨርሲቲው አማካኝነት እየተከወኑ ይገኛሉ። በደሴ ከተማ፣ በኮምቦልቻ ከተማ የታዳጊ ወጣቶች የስፖርት ክለብ አለን፣ በሴትም በወንድም። እንደዚሁም ደግሞ በተንታ ወረዳ የተንታ አትሌቲክስ ማዕከል አለን ማለት ነው። ያው የተንታ አትሌቲክስ ማዕከል ቀደም ብሎ ከ2008 ጀምሮ በጣምራ ዩኒቨርሲቲያችን ከተንታ ወረዳና ከደቡብ ወሎ ዞን ስፖርት ጋር በመሆን በጋራ ሲያስተዳድረው ነበረ። ሆኖም ግን የውጤታማነቱና ክትትል ማነስ ሲኖርበት ከ2011 ጀምሮ ሙሉ ለሙሉ ጠቅሎ ራሱ እንደ አንድ የተልእኮ ወይም የማህበረሰብ አገልግሎትን የሚያሳልጥበት የአካባቢ ማህበረሰብ በአትሌቲክስ ስፖርት ዘርፍ የሚወዳደርበትን እንደ ክልልም ተወዳዳሪዎች ወይም ደግሞ መስፈርቱን የሚያሟሉ ወጣቶች እየመጡ የሚሳተፉበት እንደሆን ተደርጓል ማለት ነው። ተንታ አትሌቲክስ ማዕከል በዚህ ዓመት ከሁሉም አንደኛ ደረጃ በመውጣቱ ዩኒቨርሲቲያችን ከፍተኛ ደስታ ተሰምቶታል። አትሌቶቻችንም በተመሳሳይ ሁኔታ በዚህ በሚያሳዩ performance ለአህጉር አቀፍ ውድድሮች በዓለም ደረጃ እንዲወዳደሩ ተደርገዋል። በየጊዜው አገርን እየወከሉም በአፍሪካ ደረጃ በሚሰጡ በሚከናወኑ ውድድሮች በዓለም ደረጃም እየተሳተፉ ይገኛሉ። መሳተፍም ብቻ ሳይሆን ሀገርን በወከሉባቸው ሁሉ የሀገራቸውን ባንዲራ እንዲውለበለብ እያደረጉ ይገኛሉ ማለት ነው።
57 አትሌቶችን ይዞ በተለያዩ ዘርፎች ስልጠና በመስጠት ላይ የሚገኘው በወሎ ዩኒቨርሲቲ የተንታ አትሌቲክስ ማሰልጠኛ ማዕከል 42 አትሌቶችን በአሰላ በተካሄደው የማሰልጠኛ ማዕከላት ውድድር ላይ በማሳተፍ አጠቃላይ የውድድሩ አሸናፊ በመሆን ያጠናቀቀ ሲሆን 27 አትሌቶች ሜዳሊያ ማግኘት ችለዋል። የተገኘ ውጤት አመርቂ መሆኑንም የማዕከሉ ስራ አስኪያጅ አቶ ሙሐመድ አለባቸው ለአማራ ሚዲያ ኮርፖሬሽን ተናግረዋል።
አጠቃላይ ወደ 27 አትሌቶች በወርቅም ብርም ነሐስም ሜዳሊያ አግኝተዋል። 27 ማለት ደግሞ በ42 ሰው አሳትፈ 27 ሰው ሜዳሊያ ውስጥ መግባት እጅግ በጣም ትልቅ ውጤት ነው። የተሳተፍንባቸውን የውድድር አይነቶች በጣም በርካታ ናቸው። ያው ለመጥቀስ ያክል የሜዳ ተግባርና አጭር ርቀት አለ፣ መካከለኛ ርቀት አለ፣ ረጅም ርቀት አለ። ለምሳሌ ከሜዳ ተግባራት መካከል እርዝመት ዝላይ ወንድ፣ እርዝመት ዝላይ ሴት፣ ስሉስ ዝላይ ሴት፣ ስሉስ ዝላይ ወንድ፣ ዲስከስ ውርወራ ወንድ፣ አለሎ ውርወራ ወንድ፣ እነዚህን በሜዳ ተግባራት ተሳትፈናል። ማለት ይህ ሲባል ሙሉ አይደለም። ለምሳሌ ስሉስ ዝላይ ሴት ያለችን አንድ ናት። በአጋጣሚ እሷ ብቻ ሆና ወርቅ ሜዳሊያ ነው ያመጣችው። የዲስከስ ውርወራ ወንድ አንድ ብቻ ነው ያለን፣ እሱም ወርቅ medalist ነው። እርዝመት ዝላይ ሴት ሁለት ናቸው፣ የወርቅና ብር medalist ሆነዋል። እነዚህን ስታይ በትንሽ ሰው ብዙ ነገር ማምጣት የቻልነው። ወደ track field ኦች ስንመጣ ደግሞ 100 ሜትር እና 200 ሜትር በሴት የወርቅ ሜዳሊያ የኛ ልጆች ናቸው። 4 በ400 ድብልቅ በወንድም በሴትም የወርቅ ሜዳሊያ ናቸው። 1500 ሴት በማን ነው 800 ሴት ወርቅ ሜዳሊያ ናት። 3000 ወርቅ ሜዳሊያ ናቸው። 5000 ወርቅ ሜዳሊያ ናቸው። 10,000 ወንድ ወርቅ ሜዳሊያ ነው። 5000 ወንድ ወርቅ ሜዳሊያ ነው። ይህንን ስታስበው ብዙ ነው ማለት ወርቆችን ብቻ ነው የምነግርህ። ብር ነሐሱ በዚህ አሁን ባለው የኢትዮጵያ ማሰልጠኛ ማዕከላት ላይ 13 ወርቅ፣ 6 ብር፣ 8 ነሐስ በድምሩ 27 ሜዳሊያ ማምጣት ችለናል። 33 ዲፕሎማ አለን። ይህ ስታየው ሁሉም አትሌት ከአንደኛ፣ ሁለተኛ፣ ሶስተኛ ወይም ከወርቅ ብር ነሐስ ባሻገር የተሳተፈው ሰው ከተወሰኑት 3፣ 4 ወይም 5 ከሚሆኑ ሰዎች ውጭ ነጥብ ውስጥ ነው ማለት ትችላለህ። እና ብዙ አትሌቶቻችን ውጤታማ ናቸው በዚህ ውድድር ላይ።
ዩኒቨርሲቲው ባደረገላቸው አቀባበል መደሰታቸውን የገለጹት በወሎ ዩኒቨርሲቲ የተንታ አትሌቲክስ ማሰልጠኛ ማዕከል አትሌቶች በውድድሩ ውጤታማ ለመሆን አስፈላጊውን ሁሉ ቅድመ ዝግጅት ማድረጋቸውን ተናግረዋል። ውጤቱ አስደሳች መሆኑንም አንስተዋል።
ከመጀመሪያው ከ training ጀምረን ያው ለዚህ ውድድር ልዩ ዝግጅት አድርገናል። በአሰልጣኞቻችንም እንደዚሁም በስራ አስኪያጃችንም እየመጡ አይዟችሁ በማለት ያው ስራችንን ከተንታ ጀምረን ስንሰራ ነበረ። እስከዚህ እስከ ደሴ ድረስ ባለው ነገር አሪፍ ነው። ወደ አዲስ አበባም ስንሄድ ለዝግጅት ለውድድራችንም ያለን ሞራል ይዘን ያው ለውጤት እንድንደርስ አሰልጣኞቹ ጋር እያገዝን እየተጋገዝን እዛም ደርሰን ውጤታችን ያው የሴትም የወንድም ድምር አድርገን ሶስት ዋንጫ ይዘን በመምጣት ስራም በጥንቃቄ ማለት ከመጀመሪያው ጀምረን ለዚህ ዝግጅት አድርገን ነበረ። በዚሁም ያው ታሳቢ ተደርጎ የወጣት ውድድር አንትራ ላይ ሐዋሳ ላይ በሚካሄደው ውድድር በዛው ሜዳ ላይ ውስጥ የገቡትን ልጆችን በዛው ማሳተፍ እንደሚቻል ቀድሞን ተነግሮን ያንን ታሳቢ አድርጎ ነበር ስንሰራ የነበረ። ያንን በመስራታችን ለዚህ ውጤት በቅተናል ማለት ነው። ለእኛ ለማዕከላችንም በቃ አስደሳች የሆነ ውጤት ነው ማለት ከ11 የእንትኖች የኢትዮጵያ ማሰልጠኛ ማዕከሎች ጋር የተወዳደር ነው። ከባድ ፉክክር ነበረ። በነጥብ ነው ያው ማለት ድምር ነው፣ ወርቅ ምናምን ቢሆንም ነጥብ እስከ 8 እስከወጣ ድረስ ነጥብ ግዴታ ያስፈልጋል። ወርቅ ብቻ አይደለም ብርም ነሐስ የምታመጣ ወርቅ ብታመጣም ከዛ በታይ ደግሞ ነጥብ ስለሚያስፈልግ በድምር ነው ይህን ዋንጫ ማምጣት የምንችለው፣ በወርቅና በብር በነሐስ ብቻ ሳይሆን ማለት ነው። ነጥብ ነው የወንድም የሴትም በድምር እንዳድርገን ያመጣ ነው ማለት ነው። የዚህኛው ውድድር ቀዳሚ ስለሆነ ነው እንጂ አብዛኛውን ለታዳጊ ነው ማለት ወጣት አለ። አሁን ሐዋሳ ላይ እንዳልኩ ሰኔ 11 የሚደረግ ነው። እሱ በዛ ታሳቢ ሆኖ ነው የዚህን ውጤት ታሳቢ አድርጎ በዚህ ሞራል ላይ ባሉበት ልጆች እንዲወዳደሩ እድል ተፈጥሮላቸው አሁን እዛው ነው አዲስ አበባ ያሉት የቀሩት ማለት ነው። እዚህ 1 እስከ 3 የወጡትን ልጆች እና ደግሞ ያው እዚህም ያመጡ ልጆችም አሉ። እነሱ ያው ይሄን ያህል ኮታ ስለተሰጠ ተብሎ የቀሩንም አለን እዚህ ወደዚህ የመጣን ማለት ነው። እዛ ደግሞ 16 ልጅ ተመርጦ አሁን ለሐዋሳ ውድድር ዝግጅት እያደረገ ነው እዛው አዲስ አበባ ላይ። እኛ አሁን የምንሰራው ለአጭር ሳይሆን ለረዝም ነው።
ማለት ዛሬ ባይሳካ ነገ እንዲሳካል በሚል ነገር እየሰራ ነው። ስራ እንሰራለን። ከማንም በላይ አሰልጣኞቻችን አክብረን የሚሰጡንን ስራ አክብረን እንሰራለን። በቃ ለዚህ ውድድር ሳይሆን ለኦሎምፒክ የሚወክል training ነው እየሰራን ያለ ነው። ማለት በቃ እዛ የሚሰጠን training በጥሞና እንሰራለን። ቀጣይ አመት ዘንድሮ ባይሳካ ቀጣይ አመት ያለው ለረዝም የሚወስድ training ኦች ነው እየሰራን ያለ ነው። ቀጣይ አመት ታላላቅ አትሌቶች በደረሱበት ቦታ እኛም መድረስ ስለምንችል ዛሬ ባይሳካ ነገ እናሳካዋለን በሚል በስራችን ጠንክረን እየሰራ ነው።
ውድድራችንም እንደጠበቅነው ሰርተናል፣ ለፍተናል። አሰልጣኞቻችንም ስራ አስኪያጃችንም እንደዚሁ ደክመውብናል፣ ለፍተውብናል። ይኸው እንደተለመደው የያዝነውን ይዘን መጥተናል፣ አሸንፈናል። በዚህ ደስ ብሎኛል። አቀባበሉ ይኸው አሁን በፊትም የተደረገ ነው። ደስ የሚል ነው። ሁሌም እንደዚህ ደስ ብሏቸው ነው የሚቀበሉ። እኛም አሳፍረናቸው አናውቅም፣ እነሱም አሳፍረውን አያውቁም። ብቻ ደስ የሚል ነገር ነው። ያምራል። ደስ ብለውን ተቀብለውናል። ዝግጅቴ አሁንም 5000 ወደ ቅርቡ ነው። በቅርቡ ጊዜ ነው። አጭር ርቀት ሯጭ ነበር። ወደ 5000 ረጅም ርቀት ተቀላቀልኩኝ። አሁንም ቢሆን ሁሌም ቢሆን 5000 ላይ እንደማሸንፍ ትልቅ ሯጭ ከፊት ያሉትን ሯጮች እያየሁ የእነሱን ዓላማ እየተከተሉ ልክ እንደነሱ ጥሩ ሰዓት ሩጬ ማሻሽልበትን ነው ማስብ።
አሰላ የነበረን ቆይታ ያው በጣም አሪፍ ነው። ለዛ ዝግጅት ብለን ከአመት በላይ ለፍተናል፣ ተዘጋጅተናል እና በጠበቅነውም ልክ ያው የልፋታችንን አግኝተናል ብዬ አስባለሁ። ለዚህ ውድድር ለፍተናል፣ ከአመት በላይ ፈጅቶብናል። ያው በሰራነው ልክ አግኝተናል። ሁሉም ውድድር ቀላል የሚባል አይደለም። ሁሉም ተኝቶ አይመጣም። ያው እኛም በሰራነው ልክ አግኝተናል ብዬ አስባለሁ። በጣም ደስ ይላል። ሁሉም ከኛ ጎን መሆናቸውን ያሳዩን። በዚህ አጋጣሚ ተቋሙንም በጣም ማመስገን እፈልጋለሁ።
ቆይታችን በጣም አሪፍ ነበረ። ከመሄዳችን ጀምሮ በቃ አለ ትራንስፖርት ነው ስንሄድ የነበረ። በቃ የእነሱ ሞራል በቃ ለእኛ ሞራል ምናምን ድጋፍ ምናምን በጣም እየሰጡን ነበረ እና ያለው ነገር በጣም ጥሩ ነበረ እና አሰላ ላይ በነበረው ራሱ በቃ ሞራኑ በቃ ዩኒቨርሲቲ ሁሉ እንደዚህ እየደወሉ ምናምን እየጠየቁን ነበረ እና እኔም ያው ስሰራ የነበርኩት 3000 መሰናክል ነበረ ስሉ ስገባኝ ከዛ ወርቅ አመጣሁኝ እና በዚህ በጣም ደስ ብሎኛል። እነሱም በጣም አበረታትተውኛል። አቀባበሉ በጣም ደስ ይል ነበረ። ከአዲስ አበባ ጀምሮ በቃ እንደዚህ ግብዣ ምናምን ነበረ እና በቃ መጦም ተቀብለውናል። መንገድ ላይ ነበር መጥተው የተቀበሉን እና በጣም አሪፍ ነው። ወሎ ዩኒቨርሲቲ በጣም ማመስገን ነው የምፈልገው።
በቀጣይም ዝግጅታቸውን በማጠናከር በዓለም አደባባይ ሀገራቸውን ለመወከልና የታላላቅ አትሌቶችን ታሪክ ለመድገም እየሰሩ መሆኑንና እንደሚሰሩም በወሎ ዩኒቨርሲቲ የተንታ አትሌቲክስ ማሰልጠኛ ማዕከል አትሌቶች ይናገራሉ።
የሁሉም ህልም የሀገሩን ባንዲራ ከፍ አድርጎ ማውለብለብ ነው አይደል? ያው ስፖርተኛ ሲባል ያው እኛም ከዚህ የተሻለ ነገር አድርገን የወደፊትም ህልሜ ያው ራሴንም ሆነ ቤተሰቦቼን ብሎም ሀገሬን ለመጥቀም የቻልኩት እንደማድረግ ተስፋ አደርጋለሁ።
ጠንክሬ ሰርቼ በ3000 መሰናክል ወሎ ዩኒቨርሲቲንም ኮቾቻችንም እንዲሁም ራሴንም ሀገሬንም በቃ ለማስጠራት ነው። እዚህ በኋላ በጣም ጠንክሬ ምናምን ለመስራት እሞክራለሁ።
እኔ አሁን ባለሁበት event ብቻ ሳይሆን እስከ በቃ እስከምችል ድረስ እሄዳለሁ ብዬ ነው የማስበው። ቀጣይ አመት እንግዲህ አሳካዋለሁ ብዬ የማስበው ከቀጣይ አመት በላይ ወደ 5000 አድጌ የሀገሬን ባንዲራ ማንሳት እፈልጋለሁ። በቃ ወደ ኦሎምፒክ እንደዚህ ባሉ ውድድሮች ላይ መሳተፍ እፈልጋለሁ። ይህን ደግሞ ለማድረግ ቅርብ ነው ማለት አሁን የምሰራው ስራ ያንሳል ብዬ አልገምትም። ወደፊትም ትልቅ አርአያ ስላለኝ ሰርቼና በቃ ማለት ራሴ ማብቃት እፈልጋለሁ ማለት ነው። በዚህ በሚሰጥ ከኮቾች ጋር በመነጋገር ስልጠናዬን በተግባር በመስራት ለሚመጡት ውድድሮች ዝግጅት አድርጌ ዓለም ኦሎምፒክ ላይ ትልልቅ አትሌቶች በደረሱበት መድረስ እፈልጋለሁ። አሰልጣኞቻችን የተሻለ ስራ ስለሚሰጡን እኛም አምነን ነው የምንሰራ። በቃ እነሱ ከቴክኖሎጂ ጋር የሚወጡትን ስራዎችን አሁን አዲስ ማለት አሁን በድሮ ያሉትን ነገር ትቶ ቴክኖሎጂ ጋር ያሉትን ስራዎች ነው አሁን መስራት የምንችለው ማለት ነው። አሁን ከማሟቂያ ጀምሮ ወደታይ አሁን ስራ ተግባር እንደዚህ ሜዳዎች ምናምን እነዚህ ነገሮች በአዲስ ቴክኖሎጂ እንትን እየተደገፉ እነሱን ነው የምንሰራው።
አትሌት እቅዱ ረጅም ነው። አንዳንድ ጊዜ ያሰብነው ላይሳካም ይችላል። ግን ሁሌም ወደፊት እራመዳለሁ እንጂ ወደኋላ ሆናለሁ ብለን አቅደን አንሰራም። አሰልጣኝ የሚሰጣትን training አክብረን ትንሽ ትልቅ ሳንል ባሉን መንገድ ከተመራን አሁንም ወደፊት ሀገራችንንም እንዲሁም ክለባችንን በጥሩ እናስጠራለን ብዬ ተስፋ አደርጋለሁ።
አትሌቶች በችግር ውስጥ አልፈው ይህ ውጤት መመዝገቡ የተለየ እንደሚያደርገውም የማዕከሉ ስራ አስኪያጅ ጠቁመዋል።
የኛ የሁለቱም ዓመት ማለት ትችላለህ በችግር ውስጥ ነው ውድድር መወዳደር ይችላል ነው። የ2014ቱም የሀገራችን ነባራዊ ሁኔታ ታውቀዋለህ እና አትሌቶች ዘግይተው ገብተው ያውም ሌላ ቦታ ውስጥ ቆይተው ከነበሩበት ቦታ ስደት ላይ ኖረው ከዛ ቆይተው ነው ማሰልጠኛ ማዕከላት ማሸነፍ የቻሉት። በዘንድሮም ስታስበው በአጋጣሚ ሐምሌ ላይ ነው የኛ ልጆች አሁን ከሰኔ ጀምራ እስከ ሐምሌ ምናምን ድረስ recovery የምንሰጥባቸው ጊዜ ናት። ከዚህ ሐምሌ 1 ጀምራ ነው ወይም ከሐምሌ ጀምሮ ነው አትሌቶቻችን በተለይ የመካከለኛና የረጅም ርቀት አትሌቶች ከዛ ጀምሮ የክረምት ስራ ይሰራሉ። Endurance የሚባለውን ስራ የሚሰሩት በዛ ስራ ነው። በዛ ጊዜ ውስጥ በነበረው አሁን ባለው ክልላችን ባለው የጸጥታ ሁኔታ አትሌቶች ባሉበት ነው የቀሩት። ሐምሌ አይደለም ነሐሴ ማግኘት አልቻልንም፣ መስከረም ማግኘት አልቻልንም። እስከ ህዳር ድረስ ቆይተው ነው ወደ ማሰልጠኛ ማዕከሉ መግባት የቻሉት። ያንን ማለት የክረምት ዝግጅት የዝግጅት ስራ ጎሎብህ ያውም እስከ ህዳር ታህሳስ ድረስ ቆይተህ ውጤት ማምጣት ደግሞ በጣም ከባድ ነው ለአትሌቲክስ። አትሌቲክስ ለእያንዳንዷ ሰከንድ እያንዳንዷ ደቂቃ value አላት። እያንዳንዷ የሚሰራት training value አላት። የሚሰጠው training continuous ነው። እንዲህ ዝም ብሎ ሲፈልግ የሚሰጥ ሲፈልግ የሚቀር አይደለም። እያንዳንዷ የኢትዮጵያ አትሌቲክስ ፌዴሬሽን ወይም የዓለም አትሌቲክስ ፌዴሬሽን ባስቀመጣት schedule መሰረት ነው ፕሮግራምህን የምትሰራው እና ከዛ እንግዲህ ስታየው የኛ እነዚህ ነገሮች ገጥመውናል። እሱ ብቻ አይደለም። አምና ከአምስት ከስድስት በላይ የወርቅ ሜዳሊያ የነበሩ ልጆች በዘንድሮ ዓመት የሉ። ክለብ ሂደዋል፣ ሌላ ቦታ ሂደዋል። የተወሰኑ ደግሞ በህመም በጉዳት በዚህ ውድድር አልተሳተፉ። አንድ እሱ ነው። በሌላ መንገድ ስታየው ብዙ ነገሮች ጎደሎ ባሉበት ነው። ከቤት ጀምሮ ለምሳሌ material ጂምናዚየም የለም፣ የተሟላ ሜዳ የለም። ዝም ብለን አፈር ላይ ነው የምንሰራው። ጂሙም ዝም ብሎ በሆነ ጂም ነው የምንሰራው። በራሳቸው ጥረትና በአሰልጣኞችም በተቋሙም ጥረት የወሎ ዩኒቨርሲቲ ጭምር ተጨምሮበት እንጂ የተሟላ ነገር በሌለበት ይህን ተቋቁመህ ደግሞ ውጤት ማምጣት በቃ በችግርም ውስጥ ሆኖ ማሸነፍ እንደሚቻል እኛ ምስክር ነን። እኛ ምስክር ነን። በቅርብ ጊዜ ነው የመጣ ነው። እንደ ሌሎች ማሰልጠኛ ማዕከላት ረጅም ጊዜ የቆየን አይደለንም። ከፕሮጀክት ወደ ማሰልጠኛ ማዕከል የመጣ ነው በቅርብ ጊዜ ነው። Minimum ሶስተኛ ዓመት ወይም አራተኛ ዓመታችን ነው የያዝነውና በእነዚህ አጭር በሆኑ ጊዜያት ውስጥ ውጤታማ የሆኑትን ልጆች ለቀህ ከታች ደግሞ አዳዲስ አትሌቶችን ሰርተህም ጭምር ውጤት ማምጣት እንደኛ ማሰልጠኛ ማዕከል ትልቅ ውጤት ነው፣ ትልቅ progress ም ነው። ያሸነፍንበትም ውጤት ልዩነት ስላለው በሰፊ ልዩነት ነው ያሸነፍነው እና ይህን ስታይ እኛ በችግር ውስጥ ሆኖ ማሸነፍ እንደሚቻል እና ጠንክረህ ከሰራህ ውጤታማ ምንም የማትሆንበት መንገድ እንደሌለ ያየንበት ውድድር ነው ውድድር።
የተንታ አትሌቲክስ ማሰልጠኛ ማዕከል አትሌቶች በተለያዩ ውድድሮች ላይ ተሳትፈው በተመለሱ ጊዜ ወሎ ዩኒቨርሲቲ ሁሌም ደማቅ አቀባበል ያደርግላቸዋል። ይህም ዩኒቨርሲቲው በየትኛውም ጊዜ ከአትሌቶቹ ጎን መሆኑን እንደሚያሳይ ተገልጿል። ዩኒቨርሲቲው ማዕከሉን በማጠናከር ሀገርን የሚያስጠሩ ተተኪ አትሌቶችን ለማፍራት በትኩረት እየሰራ መሆኑም በአቀባበሉ ወቅት ተመላክቷል።
ሁል ጊዜ በሚመጡበት ሰዓት በክልል አቀፍም ደረጃ በሀገር አቀፍም ደረጃ እንደዚሁም ደግሞ በአህጉር ተሳትፈው በሚመጡበት ሰዓት አቀባበል እናደርግላቸዋለን ማለት ነው። አሸነፉም አላሸነፉም፣ ነገር ግን ሁል ጊዜ የሜዳሊያ ልዩነት ይኖረው ካልሆነ በስተቀር በተወዳደሩበት የተሻለ ውጤት ይዘው ይመጣሉ ማለት ነው እና የዚህ ዛሬ እያከናወን ያለነው የአትሌቶቻችን አቀባበል አንደኛ ደስታቸው የእኛም ደስታ እንደሆነ፣ እንደ ተቋም ደግሞ ለወደፊት ከጎናቸው ሆነን የሚያስፈልገውን ነገር እያሟላን ወደ ተሻለ ደረጃ የሚደርሱበትን፣ እንደዚሁም በሚሳተፉበት ጊዜ የተለያየ ነገር ያስተናግዳሉ ማለት ነው። ያንን ችግራቸውን ለመካፈል ምን ተሰማችሁ፣ ከደስታም ካጋጠማቸውም ችግር አንጻር ምንድነው የሚለውን ነገር ለመስማትና የሰማነውን ነገር ወስደን ደግሞ መስተካከል ያለበትን በዩኒቨርሲቲ ደረጃ ለማስተካከል ነው ማለት። ካሉት ተወዳዳሪዎችና የሚወዳደሩበት ዘርፍ ብዛት የተንታ አትሌቲክስ ማዕከል ውስን ተወዳዳሪዎችን ይዞ ሄዶ ግን ከፍተኛና አመርቂ ውጤት ይዘው መጥተዋል። የተንታ አትሌቲክስ ማዕከል ውጤታማ መሆኑን የምናውቀው በየጊዜው ተመሳሳይ ልጆች አይደሉም ውጤት ላይ እያመጡ ያሉት፣ አዳዲስ ተወዳዳሪዎች አዳዲስ ሜዳሊያ እያመጡ ይገኛሉ ማለት ነው። ሆኖም ግን ይህ ሜዳሊያ በሚያመጡበት ሰዓት ስታንዳርዱን በጠበቀ ሁኔታ በተከናወነ አይደለም፣ ሚኒማውን ባሟላ ሁኔታ ላይ እየሰሩ ነው ያለው ማለት ነው። በወሎ ዩኒቨርሲቲ ተንታ አትሌቲክስ ማዕከል ታቅፈው የሚሰሩ አትሌቶች ውጤታማ ሆነው ሀገራቸውን አስጠርተው እነሱ የተሻለ ደረጃ ደርሰው ከዩኒቨርሲቲው በዘለለ እንደ አህጉርም ለሚከናወኑ ዓለም አቀፍ ለሚከናወኑ ውድድሮች ላይ የሀገራቸውን ባንዲራ ከፍ አድርጎ እንዲውለበለብ የማድረግ እነሱም የተሻለ ደረጃ ላይ የሚደርሱበትን ነው ማለት ነው። አሁንም ባለው እስካሁን ብዙ የሚዘረዘርም ባይሆን ትንሽ የማይባል ቁጥር በአገር ደረጃም እየተሳተፉ አሉ። አሁንም ከነዚህ ከተወዳደሩት የተሻለ ውጤት ያመጡት በቀጣይ ደግሞ በሀገር ደረጃ ተወዳድረው ለአህጉርና ዓለም አቀፍ ውድድር እንዲዘጋጁ እየተደረገበት ያለበት ሁኔታ አለ ማለት ነው። ተተኪ የማፍራት ስራ በየአመቱ ይከናወናል ማለት ነው። ቀደም ሲል በፊት ውጤት ያመጡት ልጆች አሁን ላይ እነሱ ራሳቸው አይደለም ስንል ተተኪዎች በየጊዜው ይገባሉ ማለት ነው እና የምልመላ ሂደቱን ባለሙያዎች ባሉበት መስፈርቱን መሰረት ተደርጎ እድሜውንም ባገናዘበ ሁኔታ የሚቆዩበትንም ጊዜ መሰረት በማድረግ ተተኪዎች እየተመለመሉ በየጊዜው ይካተታሉ ማለት ነው። መጠናቸው እንደየጊዜው ግን ይለያያል ማለት ነው።
የዛሬው መርሃ ግብራችን እዚህ የተገናኘንበት ዋናው መርሃ ግብራችን ምንድን ነው? አራተኛው የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት ያደረጉት የአትሌቲክስ ውድድር በሩጫ ውርወራና ዝላይ ላይ በተደረጉ ውድድሮች አንደኛ ደረጃ በመውጣት በሴቶች በወንዶች አጠቃላይ በጥቅል የተዘጋጁ 3 ዋንጫዎችን እና 27 ሜዳሊያ፣ ከዚህ ከሜዳሊያዎች ውስጥ ደግሞ 13 ወርቅ፣ 8 ማለት 6 ብር፣ 8 ነሐስ በጥቅሉ 27 ሜዳሊያዎችን እንዲገኝ ያደርጋችኋል። በተጨማሪም ደግሞ አራተኛ ደረጃውንም እናንተው በመያዝ 33 ዲፕሎማ በጥቅሉ 60 ይሄንን ውጤት በማስመዝገባችሁ ዩኒቨርሲቲው ከፍ ያለ እና የላቀ ደስታ ተሰምቶታል። በዚህ አጋጣሚ ለመግለጽ የምወደው እንደ ዩኒቨርሲቲውን ፕሬዚዳንት ወክዬ በራሴም ጽህፈት ቤት ስር በአስተዳደርና ልማት ምክትል ፕሬዚዳንት ጽህፈት ስር ይህንን የተንታ አትሌቲክስ ማዕከልን ከፍ ወዳለ ደረጃ ለማድረስ ተግተን እንደምንሰራ አሁንም በዚሁ ቀጣይ ወደዚህ ከእናንተ ጋር ያልመጡ ነገር ግን ለዓለም አቀፍ ውድድር የተዘጋጁ 15 አትሌቶች ከእናንተ መካከል አዲስ አበባ ላይ የቀሩና ለማጣሪያ ውድድር ወደ ሐዋሳ እንደሚሄዱ በዝግጅት ላይ እንደሆኑ ይታወቃል። ስለዚህ እነዚህ ሰዎች ደግሞ እነዚህ አትሌቶቻችን እድል ገጥሟቸው በቀጣይ በሚደረገው አሜሪካን ሀገር ይመስለኛል ውድድሩ የሚደረገው፣ በእርግጠኝነት አትሌቶቻችን ይህንን እድል አግኝተው እዛ ውድድር ላይ ተወዳድረው ልክ አሁን እንዳስመዘገባችሁት ውጤት ሁሉ የተሻለ ውጤት አስመዝግበው እንደሚመጡ ተስፋ እናደርጋለን። ስለዚህ ዩኒቨርሲቲው ሁልጊዜ ከእናንተ ጎን እንደሆነና በእናንተ እንደምንኮራ እናንተም ደግሞ ተቋማችሁንም ሀገራችሁንም የምታኮሩ ወጣቶች እንቁ ወጣቶች እንደምትሆኑ ተስፋ እናደርጋለን። ዩኒቨርሲቲው በማንኛውም ነገር ላይ ድጋፍ ለማድረግ ዝግጁ ነው። ይሄ ጥንካሬያችሁ አይለያችሁ። ዩኒቨርሲቲያችሁም ሁልጊዜ ከእናንተ ጎን መሆኑን አረጋግጥላችኋለሁኝ።
የአትሌቶች ውጤታማነት እንዲቀጥል በትኩረት እየተሰራ ነው ያሉት የማዕከሉ ስራ አስኪያጅ የማሰልጠኛ ማዕከሉ አትሌቶች በሀገር አቀፍ ደረጃ ትኩረት ተሰጥቷቸው ከሚሰለጥኑ ሌሎች ማዕከላት አትሌቶች ጋር ተወዳድረው በማሸነፋቸው የተንታ አትሌቲክስ ማዕከልን ማስተዋወቅ መቻላቸውን ይገልጻሉ። ወሎ ዩኒቨርሲቲ የሚሰጠውን የማህበረሰብ አገልግሎትም ለሀገር አቀፍ እውቅና አብቅቷል ባይ ናቸው።
ብዙ ነገሮችን አስታውቀንበታል። ብዙ ነገሮችንም ተደግፈናል ማለት ይቻላል። ለምሳሌ ዩኒቨርሲቲያችን የ community service በመስጠቱ ትልቅ ሙገሳ አግኝቷል። ሌሎች ተቋሞች ከሱ ብዙ ነገር መማር እንዳለባቸው አውቀዋል። ተንታ የሚባል ሀገር የት ነው፣ ተንታ የሚባል ማሰልጠኛ ማዕከል የት ነው የሚባሉ የማያውቁ ሰዎች እንዲያውቁት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ጭምር ለአገር ተተኪ የሆኑ አትሌቶች የሚገኙበት ቦታ እንዲሆነ አውቋል። ተንታ ላይ አሁን ብዙ ነገሮችን መስራት ይፈልጋል። የኢትዮጵያ አትሌቲክስ ፌዴሬሽን ጭምር አሁን ያለው ነባራዊ ሁኔታ መጥቶ ለመደገፍ፣ መጥቶ አንዳንድ ነገሮችን ለማድረግ ያው ያለው የጸጥታ ሁኔታ ምናምን ችግር ስላለ ነው እንጂ ባይኖር ኖሮ ሁሉም ሰው መጥቶ ተንታን ማየት፣ መደገፍ፣ መጎብኘት ይፈልጋል። ሌሎችም አካላት ለምሳሌ ማናጀሮች ወደኛ እንዲመጡ ሆነዋል። አሁን እኛን እየጠየቁ ነው። ከዩኒቨርሲቲ ጋር agreement እየወሰዱ ነው አንዳንድ ማናጀሮች። ያ ማለት ለአትሌቱ ሙሉ support ለማድረግ ሙሉ ፈቃደኛ ናቸው። ይህን ስታስብ እኛ ትልቁ ግን አግኝተንበታል። ተቋማችንን ለማስተዋወቅ ብዙ ሚዲያዎች እኛ ጋር መጥተዋል። አትሌቶቻችን እነማን እንደሆኑ እንዲያውቁ ሆነዋል። በቅርብ ጊዜ መጥቶ በዓለም ደረጃ ተወዳዳሪ አትሌቶች እየፈሩ መሆኑን ብዙ ሰው ማወቅ ይችላል። ይሄ ሲታሰብ እጅግ በጣም ብዙ ነገር ብዙ መልካም ነገር አግኝተንበታል። በዚህ ውድድር ላይ አትሌቶች አሁን ይሄ ማሰልጠኛ ማዕከላት ምናምን ሳይሆን ከዚህ በተሻለ ውድድር እንዲገኙ፣ ከዚህ በተሻለ አቅም ላይ እንዲሆኑ፣ እነሱ የነ ቀነኒሳ በቀለ የሌሎች አትሌቶች አርአያ መሆን እንደሚችሉ ለአትሌቶቻችን ግንዛቤ እንሰጣለን፣ ትምህርት እንሰጣለን። እነሱም በዛ መንገድ ጠንክረው አሁን ባላቸው ውጤት ሳይኩራሩ አሁን ባላቸው ባመጡት ወርቅ ብር በቀላል ነገር ተደስተው ከስራቸው ላግ እንዳይሉ ጠንክረው እንዲሰሩ የምንችለውን ሁሉ እናደርጋለን።
ወሎ ዩኒቨርሲቲ በተለያዩ ዘርፎች የማህበረሰብ አገልግሎት እንደሚሰጥ የገለጹት በዩኒቨርሲቲው የተፈጥሮ ሳይንስ ኮሌጅ ዲን ዶክተር ሙሳ አዳል፣ ለተንታ አትሌቲክስ ማሰልጠኛ ማዕከል በስፖርት አካዳሚ የሚሰጠው የማህበረሰብ አገልግሎት ስኬታማ መሆኑን ባስመዘገበው ውጤት ማረጋገጥ መቻሉንም አንስተዋል። የተጠናከረ ድጋፍ እንደሚያደርጉም አረጋግጠዋል።
በስፖርት አካዳሚ ወደ አራት የሚሆኑ የማህበረሰብ አገልግሎቶች እንሰጣለን። ከነዚህ ደግሞ ትልቁና ዋናው የተንታ የወሎ ዩኒቨርሲቲ የተንታ አትሌቲክስ ማዕከል ነው። ይህ ማዕከል ያው ከተቋቋመበት ጊዜ ጀምሮ ላለፉት ዓመታት፣ በተለይ ደግሞ ባለፉት 2-3 ዓመታት፣ የዚህን ዓመት ጀምሮ ለዩኒቨርሲቲያችንም ለአካባቢያችንም ለክልላችንም ትልቅ ተስፋ የሆነና በዩኒቨርሲቲያችን በሚያደርገው የስራ እንቅስቃሴ ከፍተኛውን ምስጋና እና ሽልማት ማማ ላይ ከፍተኛ ደረጃ ላይ እያስቀመጠልን የሚገኘው ይሄ ማዕከል ነው። ስለዚህ ይህን ደግሞ ታሪኩን አስጠብቆ ባለፈውን ዓመት በዚህም ዓመት ተከታታይ ውድድሮች አድርገን ነበረ። ያ ያገኘናቸው ድሎች ላይ ተጨማሪ ድል እያመጣ ያለ ቡድን በመሆኑ እንኳን በድጋሚ ደስ አላችሁኝ እላለሁኝ። የድሉ ከምንም በላይ ዩኒቨርሲቲው እናንተም ሁላችንም ልንኮራ የሚገባን የአትሌቲክስ መፍለቂያ በሆነችው በአሩሲ አሰላ ቦታ ላይ ተገኝታችሁ በነ ደራርቱ ቱሉና በነ አትሌት ኃይሌ ገብረስላሴ በፈለቁበት ቦታ ላይ ሄዳችሁ ይሄን ውጤት አስመዝግባችሁ በመምጣታችሁ ለእናንተም ሆነ ለዩኒቨርሲቲው ለአካባቢያችን ትልቅ ኩራት ይሰጠዋል ብዬ እኔ ተስፋ አረጋለሁ። በመቀጠል ደግሞ ያው ከዚህ የተሻለ ወደፊት የተሻለ ውጤት ማስመዝገብ እንድትችሉ እኛ እንደ ኮሌጅም እንደ ዩኒቨርሲቲም በእኛ በኩል አንድ ትልቅ አትሌት ማፍራት የሚያስችሉ እስካሁን ያሉትን ግብአቶች፣ ወደፊት ደግሞ በማዕከሉ በኩል ሊሟሉ የሚገቡ ግብአቶችን አሟልተን ወደ የተሻለ ውጤት የምትደርሱበትን መንገድ በጋራ እንሰራለን።
የተንታ አትሌቲክስ ማሰልጠኛ ማዕከል አትሌቶች ዓለም አቀፍ ተወዳዳሪ መሆን እንዲችሉ ዘርፈ ብዙ ተግባራትን እያከናወነ መሆኑን ዩኒቨርሲቲው ለአትሌቶች አቀባበል ባደረገበት ወቅት ገልጸዋል።
ሀገር አቀፍም ዓለም አቀፍም ተወዳዳሪ ሆናችሁ እንድትገኙ የመሰረተ ልማት ስራዎችን አቅዶ እየሰራ ይገኛል። አንዱ እየሰራ ከሚገኘው ውስጥ የመሮጫ መም ወይም ደግሞ tracking የምንለው ዓለም አቀፍ ደረጃውን በጠበቀና state of the art የሆነ ዓለም አቀፍ ጨዋታዎችን ማነው ውድድሮችን ልናካሄድ በሚቻልበት ደረጃ ለማሰራት የዲዛይን ስራው ተሰርቶ ተጠናቋል። ተጠናቆም በጨረታ ሂደት ላይ ነው የሚገኘው። በእርግጠኝነት በ2017 ዓ.ም. መጀመሪያ ከምናስጀምረው አንደኛው ፕሮጀክት የተንታ አትሌቲክስ ማዕከል የመሮጫ መም ነው። ሌሎችም መሰረተ ልማቶች እንዲሁ ታቅደው በምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ጽሕፈት ቤት ለዩኒቨርሲቲው ማኔጅመንት እየቀረቡ እየጸደቁ ያሉበት ሁኔታ አለ። ስለዚህ እናንተን ከዚህ የበለጠ ሀገር አቀፍም ዓለም አቀፍም ልክ እንደ ዛሬው ሁሉ አብላጫ ውጤት እያመጣችሁ ሀገራችሁን የምታስጠሩ አትሌቶች ሆናችሁ ተቋማችሁንም ተንታ አትሌቲክስ ማዕከልና ወሎ ዩኒቨርሲቲን የምታስጠሩ እንቁ ልጆቻችን እንደምትሆኑ ተስፋ እናደርጋለን።
ለወደፊት ደግሞ ይህንኑ አስቦና የተሻለ በዚሁ ቀጥሎ ተተኪ ትውልዶችን ለማፍራት ወይም አትሌቶችን ለማፍራትም ደግሞ ይሄንን የመሰልጠኛ ስቴዲየሙን ወይም ሜዳውን ለማሰራት ዲዛይን አውጥቶ በላኮ መልዛ ዲዛይን ፕሮጀክት እያሰራ ይገኛል እና almost እየጨረሰ ይገኛል ማለት ነው። 5 ዓመት የተያዘ ነው። ስለዚህ ቀጣይነት አለው። 39 ሚሊዮኑ ቀጣይነት አለው እስከ 5 ዓመት፣ ከዛም ደግሞ ይቀጥላል እና በዚህ አንደኛ ቅድም እንደነገርኩህ ሜዳውን በማሻሻል ማለት ነው፣ የተሻለና ምቾት ያለው ሜዳ ማሻሻል፣ እንደገና ደግሞ የሚያስፈልጋቸውን ግብአቶች ከማዕከሉ ኃላፊ፣ ከአሰልጣኞች፣ ሁለት አሰልጣኞች አሉት የተሻሉ የሚባሉ እና ከነሱ ጋር በመመካከር የተሻለ ያስፈልጋቸው የሚችሉትን ግብአት በማቅረብ ለወደፊት አብሮ ለመስራት ዝግጁ ነው፣ እየሰራም ነው።
የተወደዳችሁ ተመልካቾች፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ማህደረ ወሎ መሰናዷችን የዛሬው የተከታተላችሁትን ይመስላል። ሳምንት በሌላ መሰናዶ እንገናኛለን። ቸር እንሰንብት።